ችን ያለ ማህበረሰብ ለበርካታ ማህበራዊና ኢኮኖሚያዊ ችግር ተጋልጠን የነበርንበት ሁኔታ ነው የነበረው። በተለይ ከገጠመን ትልቁ ችግርና ስብራት ጋር በተያያዘ ለ2 ዓመታት በላይ ተማሪዎቻችን ከትምህርት ገበታ ውጭ ያደረገ፣ ዜጎች በነፃነት ለመንቀሳቀስ የንግድ ልውውጡንም ጭምር ለማሳለጥ የተቸገሩበት ሁኔታ የተፈጠረበት እና አጠቃላይ ከኢኮኖሚ ልማት ስራችን ጋር በተያያዘ በሚፈለገው ልክ ስራ ለመስራት የገጠመን የጸጥታ ችግር ትልቅ ስብራት ሆኖ ነው የከረመው። ስለሆነም ይህንን ችግር ለመፍታት የሀገር መከላከያ ሰራዊት፣ የክልላችን አድማ ብተና፣ የወረዳችን ጥምር ኃይል በጋራ ተቀናጅቶ በሰራው ስራ ቸውሳ ከሳ አካባቢ ላይ አንጻራዊ ሰላም እንድንጎናጸፍ አድርጎናል። በተመሳሳይ ወረዳችን ወደ ምስራቁ ቀጠናም ቢሆን የሰላሙን ስራ እያሰፋን ያለንበት ሁኔታ ነው ያለውና በዚህ መንገድ ዋጋ ለከፈሉ ለወረዳችን ሰላም አስከባሪ አባላት፣ ለክልላችን አድማ ብተና እና አጠቃላይ ለሀገር መከላከያ ሰራዊት ከፍ ያለ ምስጋናና ሞራል እንዲሰጡ ይጠይቃሉ። ሰላም የሁሉ ነገር መሰረት ስለሆነ ዛሬ በዚህ ምርቃት ላይ የተገኛችሁ አባቶች፣ ወጣቶች ሰላም አስከባሪ እያሰለጠነን ያለ ነው ህዝባችን ሰላም ስለሚያስፈልገውና በእጃችን ያለውን አንጻራዊ ሰላም የበለጠ አጠናክረን ማስቀጠል ስላለብን ነው ይሄንን ስልጠና እየሰጠን ያለ ነው። ስለሆነም በሰላም አስከባሪ ስልጠና ብቻ ሰላም ማረጋገጥ ስለማይቻል ዛሬ በዚህ ፕሮግራም የተገኛችሁ አካላት ጫካ የገቡ ወንድሞቻችንን በሰላማዊ መንገድ እንዲገቡ በማድረግ ሂደት ውስጥ አብራችሁን ከጎናችን እንድትቆሙ መጠየቅ እፈልጋለሁ። በተለይ በዚህ ዓመት ከ2 ዓመት በላይ ትምህርት የተቋረጠ ከመሆኑ ጋር ተያይዞ ለሶስተኛ ጊዜ ተማሪዎቻችንና ወንድሞቻችን ከትምህርት ገበታ ውጭ እንዲሆኑ መፍቀድ ያለብን አይደለም። ስለዚህ ይህንን በጋራ ሆነን ቢያንስ በዚህ ዓመት በሁሉም ትምህርት ቤቶች የመማር ማስተማሩ ስራ ከማስቀጠል ጋር በተያያዘ በጋራ እንድንሰራ መልእክት ማስተላለፍ ፈልጋለሁ።
የሰላም አስከባሪነት ስልጠና ወስዳችሁ ዛሬ ለምረቃ የበቃችሁ ወንድሞቻችን እንኳን ደስ አላችሁ፣ እንኳን ደስ አለን። ክልላችን ብሎም ሀገራችን ኢትዮጵያ በእጅጉ የተፈተነችበት ዓመት ነው። ኢትዮጵያንም ብሎም ክልላችንን የፈተኑ ባንዳዎች ሁሉ የተሸነፉበት ዓመትም ጭምር ነው። እነዚህ ባንዳዎች ለውጭ ጠላቶቻችን ማለትም ለግብፅ፣ ለሱዳን፣ ለሻቢያ ብሎም ለወያኔና ለኦነግ ሸኔ ጭምር ፈረስ ሆነው የሚያገለግሉ አሳፋሪዎች ጭምር ናቸው። እኔ አውቅልሃለሁ የሚለውን ኃይል መቀበል የለብንም። ህዝቡ ለራሱ ያውቃል። እና እኛ ያልመረጥነው ተወካይ ወክያቸዋለሁ ብሎ ህዝቡን ሊበጠብጥ አይገባም። ለዚህ እድል መስጠት የለባችሁም። በተለይ ባለፉት 2 ዓመታት ከሌሎች የኢኮኖሚና ሰብአዊ ጉዳቶች በላይ ትምህርት ላይ የገጠመን ስብራት በጣም ትልቅ ነው። ምናልባትም በአንድ ዓመት በ2 ዓመት የምናካክሰው አይደለም። የትውልድ ቅብብሎች ነው የተቋረጠው። ስለዚህ ይህ የቸውሳና አካባቢ ህዝብ ብሎም የባንጃ ወረዳ ህዝብ በ2018 በጀት ዓመት ሆ ብሎ ልጆቹን ወደ ትምህርት ቤት ልኮ ሊያስተምር ይገባዋል። ልጆችህ እንዳይማሩ የሚከለክል ኃይል ሁሉ ጠላትህ ስለሆነ ተደራጅተህ መግጠም አለብህ ማለት ነው። በ2018 በጀት ዓመት በሁሉም ቀበሌዎች የአመራር መዋቅር፣ የመንግስት መዋቅር ተተክሎ ሁሉም የባንጃ ወረዳ ቀበሌዎች የመንግስት አገልግሎት የሚሰጡበትን ነባራዊ ሁኔታ መፍጠር ያስፈልጋል። በሁሉም ላይ አመራር ተደራጅቶ ወደ ስራ መግባት ይገባዋል። መንግስት ብቻውን ስለሰራ ውጤት ስለማያመጣ ህዝቡ በራሱ ኃላፊነት መውሰድ መቻል አለበት። 2 ዓመት አየነው፣ ያተረፍነው ሞትን ነው፣ ያተረፍነው መፈናቀልን ነው፣ ያተረፍነው በራሳችን ሀብት አለማዘዝን ነው፣ ያተረፍነው ነግዶ መብላት አለመቻልን ነው፣ ያተረፍነው ታክመን መዳን አለመቻልን ነው፣ ያተረፍነው ለከፋ የኢኮኖሚ ጉስቁልና ውስጥ መግባትን ስለሆነ ከዚህ በኋላ የባንጃ ወረዳ ህዝብ ሆ ብሎ ይህንን ጽንፈኛ ኃይል ማውገዝ መቻል አለብን።
አካባቢው ትንሽ ከአጎራባች ወረዳዎችም ጋር ችግር ያለው አለ። እሱም በጋራ በመጣመር ወረዳችንን ወይም ከጽንፈኛ የተያዙ ቀበሌዎችን ነፃ ማውጣት ነው። አሁን ነፃ ያሉ ቀበሌዎችን በማሰልጠን ኃይል በመተካት እኛ ወደፊት ስንንቀሳቀስ የአካባቢውን የሚጠብቅልን ሰላም አስከባሪ ሚሊሻ እያሰለጠንን እየተካን እየሄድን ያለ ነው። ነፃ በወጡ ቀበሌዎች ወይም ቀጣይ ነፃ በምናወጣቸው ቀበሌዎች በየቀበሌው top 50 በመመልመል ያልተሟላውን እያሟላን ማሰልጠን አለብን። አካባቢ መቆጣጠር አለብን።
የባንጃ ወረዳ የጠላት ሁኔታ ያለው ጠላት አሁን ከኛ አቅም በላይ አይደለም፣ ግን ከጎረቤት ጋር በጥምረት ያለ መጣመር አለ። እሱን እኛም ከአድማ ከመከላከያ ጋር ተጣምረን ነጻ እያወጣን እየሰራን ያለ ነው። መልእክት ማስተላለፈው የምፈልገው አገር በጸጥታ ኃይል ብቻ ነጻ አይወጣም። ማህበረሰቡ ሊያግዘን ይገባል። የሚታይ ነገር ካለ መረጃ ሊሰጠን ይችላል። ከጎናችን ሊሆን ይገባል፣ ሊያግዘን ይገባል። ከተጋገዝነን አይደለም ይህን ሌላ የኛ የሀገር ወራሪም ነገር ቢኖር መመከት እንችላለን።
እኔ ሰለጠንኩበት ምክንያት አካባቢ ሰላም ስለሌለ የአካባቢን ሰላም ለማስመለስ ስል እየሰለጠንኩ ነው። ሰላም አስከባሪ እየሰለጠነ ነው። ትምህርት ቤት ታግዷል፣ ሐኪም ቤት ታግዷል፣ ገበያ የሚሄዱ የግዢ ልውውጦች ኩሟል። እነዚህ ነገሮችን ሰርተን ለውተን በሰላም እንዲገበዩ፣ ትምህርት በሰላም እንዲማሩና ልማቱ በሰላም እንዲሰሩ ለማድረግ ሰልጥኛለሁ።